እኔ አንተን እርዳታ አልጠየቅኩም። ይልቅ የልጄን እድል እንዳታበላሽ ከዚህ ቀጥ ብለህ ሂድ።
ገና ለገና ያ ሽማግሌ ይረዳኛል ብለሽ ልታባሪኝ ነው?
አዎ፣ ያ ሽማግሌ ከአንተ 10 እጅ ይሻላል።
እና ከዛች ልጅ ጋር ዳግመኛ በትዳር ለመኖር ወስነሃል ማለት ነው?
አዎ አባ፣ ገሊላ በተደጋጋሚ ፍቅሯን በተግባር ያሳየች።
አስቸጋሪው ነገር ያንን ሞገደኛ አባቷን ዳግመኛ ማሳመን ነው። ወደፊት ትዳር መስርተህ ልጆች ትወልድ ይሆናል። ያኔ ያለሁበትን አጣብቂኝ አንተም ታውቀው ይሆናል።
ምናልባት ታዲያ ያልነገሩት ይሆናል። ውብሸት በሰላም ወደ ግብጽ ገብቷል።
የውብሸትን ጉዳይ እንዴት ማድረግ እንዳለብን መነጋገር አለብን።
መቼ እንደሚመጣ አውቀዋል?
ሰሞኑን ይመጣል።
እስቲ እንደው የት ደርሰው እንደሆነ ለታዴ ደዊና ጠይቂው እስቲ።
እሺ።
ሀረግዬ።
አቤት ነው።
እስቲ እንደው የት ደርሰው እንደሆነ ለታዴ ደዊና ጠይቂው እስቲ።
እሺ። ማማ ስልኩን አምጪው።
ውብሸት ልጄ ከነነፍስ መጣህ፣ ከነነፍስ መጣህ ልጄ፣ ከነነፍስ መጣህ። እሰይ እሰይ እሰይ።
እሰይ እንኳን ደህና መጣህ።
አባዬ ግን የፋናይን ነገር በደንብ አስበህበታል?
ምን ማሰብ ያስፈልጋል? ልጄን ወስጄ የማሳደግ ግዴታና ኃላፊነት እንዳለብኝ አውቃለሁ።
እሱ ይገባኛል እኮ አባዬ፣ ግን እንዴት እንደምታወራት በደንብ አስበህበታል ወይ?
ያለኝ ምርጫ አንድና አንድ ብቻ ነው። ልጄን ወስጄ ከእናቷ ጋር በሰላም ማኖር ብቻ። አሁን ከኔ ጋር ትመጣለህ ወይስ ትጠብቀኛለህ?
አይ መጣሁ መጣሁ እመጣለሁ።
ለምንድን ነው ቆይ ልጅቷን ስተሽ አንቺ በእድሜሽ ማትጠቀሚ? የገጠምሽን መልካም እድል ብትጠቀሚበት ይሻልሻል።
ምን ሆኖ መልካም እድል? አምጬ የወለድኳትን ስንት የተሰቃየሁባትን ልጅሽን አሳልፈሽ ስጭ ነው የምትይ? ይሄ ነው ለአንቺ መልካም እድል?
ይህ እኮ አሳልፎ መስጠት አይደለም። ሰውየው አባቱ አይደለም እንዴ?
እና ቢሆንስ?
ቢያንስ ከአንቺ የተሻለ ጥሩ አድርጎ ሊያሳድጋት ይችላል። በዛ ላይ አንቺም ነጻ ትሆኛለሽ። የፈለግሽውን ሰርተሽ የፈለግሽውን አግብተሽ አዲስ ህይወት ለመፍጠር ለምን አትመኝም?
እንዲህ አይነቱ ምክር ከዛ ካሌብ ከሚባል ሰውዬ ነው አይደል የተቀበልሽው?
ቢሆንስ ካሌብ ዛሬም እንደ ድሮ እንዳይመስልሽ። በዛ ላይ ደግሞ በእድሜም የሚመጥንሽ እሱ ነው። ነው ወይስ ከሽማግሌው ጋር ለመጠቃለል ነው ያሰብሽው?
እባክሽ ዝም በይ። እኔ እንደዚህ አይነት ነገር መስማት አልፈልግም። እንኳን ከካሌብ ጋር ከይርጋም ጋር ቢሆን ልጅ ለማሳደግ ብዬ አልገባም። ቆይ እኔ እከፍታለሁ።
ማን ነው? እስቲ በር ክፈቺ። ውይ ነው ግቡ ግቡ።
እንዴት ነሽ የኔ ልጅ?
መስገን ደህና ሰነበት።
እግዚአብሔር የተመሰገነ። እንዴት ናችሁ?
ይፍቱ ወዲህ ነው።
መላከ ሰላም አወካት የንስሐ ልጄ ያልኩህ።
እንዴታ እንተዋወቃለን። ከባለቤቷ ጋር የቤተ ክርስቲያን የህንፃ አሰሪ ኮሚቴ ውስጥ አብረን ስንሰራ መክረማችንን ዘነጉት እንዲ አባ?
አይ እቺ እርጅና መጣች መሰለኝ፣ ነገሮችን ሁሉ መዘንጋት ጀምሬያለሁ።
ቁጭ በሉ።
ባለቤትሽስ?
አለ አለ፣ ያው ስላልነገርኩት ነው እንጂ።
እሱማ ምስጢራችን ነው። አሁን በይ ጥሪው።
እሺ።
ቆይ አንተ ሀሳብህ ምንድን ነው?
እኔማ ፋናዬ ልጄን ወስጄ ማሳደግ ነው።
እኔ የምምለው ይሄንን ነው።
ይርጋ፣ ልጄን አሳልፌ እንድሰጥ ከሆነ የምትፈልገው በፍጹም አላደርገው።
እንዴ አሳልፎ ስለ መስጠት ማን አወራ? አንቺ ራስሽ ትመጪ የለ እንዴ ፋናዬ?
ይርጋ፣ እቤት የምትወስደን ልጃችንን ለማሳደግ ብቻ ከሆነ አልሄድም። ልዕልትን እዚሁ ሆና ልትረዳት ትችላለህ። እቤት ካልወሰድኳችሁ ልረዳችሁ አልችልም የምትል ከሆነ ግን ቆሎም ሸጬ ቢሆን አሳድጋታለሁ።
በቃ የሆነው ሀሳብሽ ለልጅሽ የምትመኝላት ይሄ ነው።
አባ እስጢፋኖስ መላከ ሰላም
እንዴት ነህ? እንዴት ከረምክ?
አለሁ ይመስገነው።
ይመስገነው ደህና ነው። ወቸ ጉድ! ምን እግር ጣላችሁ አባቶቼ?
ልጃችን ቤት ለመምጣት እግር እንዲጥለን ያስፈልጋል?
አይ አያስፈልግም። እሱማ ኧረ አያስፈልግም። እንደው ጠፍታችሁብኝ ዛሬ ከየት አገኘኋችሁ ብዬ ነው። በሉ ቁጭ በሉ፣ አረፍ አረፍ በሉ። ምን ነው ተቀመጡ አትይም እንዴ?
አንቀመጥም።
ምን ነው
የመጣንበትን ጉዳይ ሳናገርማ አንቀመጥም።
እንዳትቀመጡ የሚያግድ ምን ጉዳይ አጋጥሟችሁ ነው አባቶቼ? እኔ ደግሞ እናንተ ቆማችሁ እኔን እንድጠይቁኝ የሚቀበል ሕሊና የለኝም። እንዴ ካልተቀመጣችሁ በስተቀር አንነጋገርም።
እውነቱን ነው አባቶቼ። ቁጭ በሉ። ኧረ ስለ መድኃኒዓለም ቁጭ በሉ።
ቁጭ በሉ እባክህ፣ አረፍ በሉ። እሺ
ሌላ ምርጫ ከሌለኝ ምን ማድረግ እችላለሁ? ለልጃችን ከእናቷ የተሻለ ሞግዚት ላገኝላት አልችልም ብለህ አስበህ ከሆነና በድጋሚ የቤታችሁ ሰራተኛ እንደሆን ከሆነ የምትፈልገው በጭራሽ አላደርገውም። ምንም ደሃ በሆንም ክብርና ስሜት አለኝ።
ድሃ ክብር የለውም እባክሽ። ይልቁኑ የሚሉሽን ስሚና ልጅቷን ስጪ።
አንቺ ዝም በይ። ምን እያሰብሽ እንደሆነ በደንብ ተግባብተናል።
ምንስ ባስብ ለአንቺ ብዬ ነው እንጂ ለእኔ ነው? ሺህ ጊዜ እወድሻለሁ የሚል ወንድ እስከ ልጅሽ የሚቀበልሽ ይመስልሻል?
የምን ወንድ? ፋናዬ፣ ልዕልትን በእንጀራ አባት ልታሳድጊ ነበር እንዴ ያሰብሽው?
ተዋት ሚኪ ተዋት። አየሽ ፋናዬ፣ ክብር ከድህነት ጋር በምንም አይነት መንገድ አያያዝም። እዚሁ ፊቴ የሚሆነውን ነገር እያየሁና እየሰማሁ እንዴት እንድቀበልሽ ትፈልጊያለሽ? አንቺ ሳታከብሪኝ እንዴት እንዳከብርሽ ትጠብቂያለሽ? አንቺ ስሜት ሳይኖርሽ እንዴት ስሜት እንዲኖረኝ ትጠብቂያለሽ? አንቺ አዝናለሁ።
እንደምታውቀው አቶ በርሄ፣ አባቶቻችን ከነገርም በላይ ከባድ የሰው አደራ፣ ከእምነትም በላይ ብርቱ የቃል ሸክም አይደለ የሚሉት።
የምትሉት ባይገባኝም አባቶቼ የምን አደራ ነው?
ወልደ መስቀል፣ የቤተ ክርስቲያናችን ደጋፊ የሆነ አንድ ምዕመን ልጁንና ልጅህን በትዳር ላስተሳስር በአማላጅነት ልኮን የመጣ ነው።
አማላጅ? ለመሆኑ ይሄ የምትሉትን ሰው አውቀዋለሁ?
አዎ ልጄ፣ ሰውየውን ታውቀዋለህ። አቶ ይርጋ ይባላል።
ምን? ይርጋ ይርጋ ይርጋ።
ይኸውልህ ያልኩህ እኮ ይሄን ነበር አባዬ። እንዴት እንደምታናግራት በደንብ አስበህበታል ብዬ ነበር።
እስቲ ተወኝ ሚኪ። ፋናዬ በልጇ ጉዳይ እንዲህ አይነት ውሳኔ ትወስናለች ብዬ በፍጹም አስቤ አላቅም ነበር።
ይኸውልህ አባዬ፣ ፋናዬ ትልቅ ሰው ናት። እሱ የራሷ ጉዳይ ነው። የልዕልትን ጉዳይ ግን ተጠንቅቆ ማሰብ ያስፈልጋል። እና በዚህ ስሜት እንደገና ባታናግራት ነው የሚሻለው። ተረጋግተህ ብታወራት ነው የሚሻለው።
ግድ የለህም ተወኝ። የልጅቷ ጉዳይ የሁለታችን ጉዳይ ስለሆነ ሁለታችንም ተነጋግረን እንጨርሰዋለን። እኔ ጨርሰዋለሁ። ይልቅ አንተ መኪና ውስጥ ጠብቀኝ።
ልምጣልህ?
ጠብቀኝ እንጂ።
በህይወቴ እንደዚህ ለራሷ የማታስብ ሴት እንዳንቺ አይቼ አላውቅም። አዝናለሁ ፋናዬ። ዛሬ ያመለጠሽ እድል ነገ እንደሚጸጽትሽ እወቂ።
ቆይ አንቺ ከመቼ ጀምሮ ነው እንደዛ ስጠይው ለነበረው ይርጋ መወገን የጀመርሽው?
እኔ ለልጅሽ መልካም እድል እየተመኘው ነው። መቼም ቢሆን ለይርጋ እንደማልወግን ታውቂያለሽ። የምታጪው የይርጋን ድጋፍ ብቻ ሳይሆን የካሌብንም ፍቅር ነው።
ምን እያልሽ ነው? ሲጀመር እኔ የካሌብን ፍቅር እፈልገዋለሁ ብዬሻለሁ? ቆይ ምን የሚሉት ደላልነት ነው ያልሽው አንቺ?
ይሄ ደላልነት አይደለም። አመንሽም አላመንሽም ካሌብ ግን የይርጋ ዲቃላ እንደማይቀበልሽ እወቂ።
በፍጹም አይሆንም።
ተው እንጂ ወልደ መስቀል፣ ነገሩን አይተህ በባህላችንም እኮ ሽማግሌ ሲመጣ ነገሩ ታይቶ ነው፣ አገናዝቦ ነው። ለምንድን ነው የምትቸኩለው?
ይቅርታ አድርጉልኝና አባቶቼ፣ በባህላችንም ቢሆን ለባላንጣ፣ ላስቸገረህ፣ ለበደለህ፣ ላቆሰለህ ሰው ልጅህን ትሰጥ ዘንድ የሚል ስርዓት ያለ አይመስለኝም።
ቆይማ የኔ ልጅ ቆይ፣ የበደለህ ሰው አቶ ይርጋ ነው ወይንስ ልጁ?
ምን ልዩነት አለው አባታችን? አባቱ እርጉም ከሆነ ልጁም የሚወርሰው ያንኑ ደም ነው።
ተው እንጂ ልጄ፣ ተው እንጂ። በዕለተ ቀኑ በመድኃኔዓለም በልብ ጥላቻና ቂም ትቋጥራለህ። መድኃኒታችን ሲያስተምር የሚምሩ ብፁዓን ናቸው ይማራሉና አይደለም እንደሚለው። ተው እንጂ ወልደ መስቀል።
ደሞስ ፈጣሪያችን መባህን በመሰዊያው ስታቀርብ በዚያም ወንድምህን በአንተ ላይ አንዳች ነገር እንዳለው ብታስብ አስቀድመህ ከወንድምህ ጋር ታረቅ ብሎ ያስተማረውን ዘነጋኸው?
አባቶቼ በጣም ይቅርታ አድርጉልኝና ለምሕረትም እኮ አይነት አለው። እናንተ ነገሩን ባታውቁት ነው እንጂ።
ወልደ መስቀል ስማኝ፣ በአንተና በይርጋ መካከል ያለውን ነገር በሙሉ እናውቀዋለን።
እያወቃችሁ ነው ለባላንጣዬ ልጄን እንድድርለት የምትጠይቁኝ? በፍጹም አይሆንም፣ አላደርገውም።
ወልደ መስቀል እንደዚህ ስትል ግን በልጅ ሕይወት ሊመጣ ያለውን ፈተና ተገንዝበኸዋል?
ሊመጣ ያለው የምን ፈተና ነው የምታወሩት አባቶቼ?
እስቲ ንገሪኝ፣ ለመሆኑ ሰውየው ማን ነው?
ሰውዬ?
አዎ ሰውየው።
የምን ሰውዬ?
የልጄ እንጀራ አባት ልታደርጊው ያሰብሽው ሰውዬ ካሌብ ነው?
የእሱ ነገር ነው እንዴ እንዲህ የሚያብሰለስል?
ቢያብሰለስለኝ ምን ያስገርማል? እንደው ስታስቢው ልጄን ይዘሽ ከሱ ጋር እንድትኖሪ የምፈቅድልሽ ይመስልሻል?
አለማወቅህ እኮ ነው ይርጋ እንደዚህ የሚያናግር።
ብዙም አላውቀው። ልጄን ብዬ ኃላፊነቴን ለመወጣት ነው እንጂ እንደ ከዳሽኝማ አውቀዋለሁ እኮ። ደግሞም ከአንቺ ብሶ ክብሬን ነካኸኝ፣ ስሜቴን ጎዳኸኝ ትያለሽ እንዴ?
ይርጋ፣ ሁሉንም ነገር መስማት የምትፈልግ ከሆነ ቁጭ በልና እነግርሃለሁ። ቁጭ በል።
ይኸውልህ አቶ በሬ፣ መቼም የዘመኑን ጉዳይ አታውቀውም ተብሎ አይገመትም። በዚህ ሰለጠን ያሉ ልጆች በብጣሽ ወረቀት እወቁልን ብለው መጠቃለል በጀመሩበት የድሮ ባህላችን ፈሩ በለቀቀበት ጊዜ ግትርነት ያዋጣል ብለህ ታስባለህ?
ምን እሱ ብቻ ያልጠረጠረ ተመነጠረ። ከዚህ በላይ ያልጠረጠርከውና ያልገመትከው ነገር ልትሰማ ትችላለህ።
እኔ አባቶች የምትሉት ነገር ምንም አልገባኝም። ያልጠረጠረ እንዴ? ያልጠረጠረ ተመረጠ ምን ማለት ነው?
ያንንማ አንተው ከልብህ ተማከርበት እንጂ ለምንስ ትንቢት ተናጋሪ ታደርገናለህ?
እሺ አባቶቼ፣ አሁን የምትሉ ነገር ትንሽ ግራ ጋብቶኛል። ለማንኛውም አሁን ከባለቤቴ ጋር ልመካከርበትና መልስ ብሰጣችሁ ይሻላል። እስከዛ አረፍ ብላችሁ ብትጠብቁኝ ፈቃዳችሁ ነው። ፈቃዳችሁ ነው። መክሬበት መለስ ልበል።
እሺ ወልደ መስቀል።
እሺ ተቀመጡ፣ ተቀመጡ አባቶቼ።
ይሄ ሰው በጀም የሚል አልመሰለኝም አባ።
አይ አባ፣ ማንኛውም አባት መቼም ለልጁ መጥፎ ነገር አይመኝም። እኛም እንታገስና ፈጣሪ ይርዳና።
በመጀመሪያ ደረጃ አመንክም አላመንክም ከአንተ ጋር ምንም አይነት ግንኙነት ሳይኖረኝ በፊት ነው ከካሌብ ጋር ጓደኝነታችንን ያቆምነው። ከዛ በኋላ ያለው ነገር ግን ተገድጄ ነው።
ተይ እንጂ ፋናዬ፣ እንደ ትልቅ ሰው እውነቱን ተነጋግረን መፍትሄውን ብንፈልግ አይሻልም?
የምነግርህ እውነቱን ነው። አንድም የጤና ሁኔታ ጥሩ ስላልነበር፣ በሌላ በኩልም ከልጅ ጋር እንዳትጣላ ብዬ ነው እንጂ።
ከልጄ ጋር?
አዎ ከልጅ ጋር።
እንዴት?
ሰዎቹ ምን እያሉ ነው?
ሊመጣ ነው የሚሉት ምንድን ነው የሚመጣው?
አሉልህ አይደለም እንዴ? ለምን እነሱን አትጠይቃቸው?
ማወቅማ ታውቂያለሽ። አሁን እጅግ እንደዚህ ማከብራቸው አባቶች ለይርጋ አማላጅ መሆን ሳይታሰቡበት ይመስልሻል?
አንተ ሰው የምጠረጠረው ነገር ካለ እነሱን መጠየቅ። ምን እኔን ትነተርከኛለህ?
ቆይ እኔ የምለው አሁን እዚህ ውስጥ እጅሽ የለበትም? እውነቱን ንገሪኝ።
አረ እንደው በዕለተ መድኃኒዓለም ክፉ አትናገር። እነዚህ ለሰማይ ለምድር የከበዱ እንግዶች አስቀምጦ መጨቃጨቅ ምን የሚሉት ነገር ነው?
ቆይ አንድ ነገር ብቻ መልሽልኝ። ገሊላ ከይርጋ ልጅ አርግዛለች? ምንድን ነው ይሄ የለም ሊመጣ የሚችለው ነገር ያልጠረጠረ ተመነጠረ ምናምን የሚሉት ምንድን ነው?
ይቅርታ አድርግልኝና ቢሆንም አይደንቀኝም ነው እያልኩ ግን አይደለም።
ምን
ግን ቢሆንስ ምን ታደርጋለህ? ይልቅ የእነዚህን አባቶች ምክር መስማት ተገቢ ነው፣ በኋላ እንዳይቆጭ።
ካሌብ አስገድዶ እንዲደፍረኝ ያደረገው የገዛ ልጅ ዮናስ ነው።
ምን? ዮናስ?
አዎ ዮናስ። እኔ እናንተን ለመለያየት ነው ያንን ተንኮል የጠነሰሰው። ከዛም በኋላ ግን ተሳክቶለታል። ከካሌብ ጋር የተፈጠረውን ነገር እንደሚያውቅ እየነገረኝ በተደጋጋሚ ያስፈራራኝ ነበር።
ዮናስ ያንን አድርጓል ማለትሽ ብዙም አይገርመኝም። ታዲያ እንደዚህ ሲሆን ለምንድን ነው ያልነገርሽኝ?
እንዴት አድርጌ ልንገርህ ይርጋ፣ በገዛ ቤት የገዛ አልጋ ላይ ተደፈርኩ ብዬ፣ በዛ ላይ በሆዴ ልጅህን ይዤ ነበረ። አንተንም እንዳላጣ ፈራሁ።
ለመሆኑ ዮናስ ይህንን ማድረጉን በምን አወቅሽ?
ካሌብ ነው የነገረኝ። ከዛ በኋላ ዮናስ ይህንን እንደ ማስረጃነት ይዞ በተደጋጋሚ ከአንተ እንድርቅና ከቤት እንደወጣ ሲያስፈራራኝ ነበር።
በቃ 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 እሺ። ከአሁን በኋላ እኔ የማደርገውን አውቃለሁ። በቃ።
ምን ማድረግ ትችላለህ? ምንም ማድረግ አትችልም ይርጋ። በቃ ሁሉም ነገር አብቅቷል። እኔም ከልጅ ጋር አቆራርጬ ከአንተ ጋር በሰላም ልቀጥል አልችልም። ልጄም ዮናስ ያለበት ቤት እንድታድግ አልፈልግም። በቃ ሁሉም ነገር አብቅቷል ይርጋ።
ፋናይ፣ ዮናስ ከቤት ወጥቷል። አንቺስ የወደፊቱን መወሰን ትችያለሽ?
ስለ ወደፊቱ ምን?
እኔ መቼም ልጄን ከጎኔ ማጣት አልፈልግም።
እኔንስ?
አባቶች ማስጠንቀቂያችሁና ግሳጼያችሁ እንዲሁም ትምህርታችሁ ገብቶኛል። ነገር ግን አንዲት ነገር እንዳጣራ እና መልስ እንድሰጣችሁ እንዲያው ጊዜ ብትሰጡኝ።
እሱማ ምን ያጠራጥራል? ወልደ መስቀል እግዚአብሔር ይስጥህ። በነገሩ ላይ ጊዜ አትፍጅብን እንጂ አስቦ መንገርማ የብልሆች ነው።
ግን የኔ ልጅ የፈሰሰ ውሃ አይታፈስ እንዳይሆንብህ የራስህን ስሜት ብቻ ሳይሆን የልጅህንም ተስፋና ፍላጎት ግምት ውስጥ እንድታስገባ ልመክርህ እወዳለሁ። እኛንም እሺ እንዳልክን እግዚአብሔር እሺ ይበል። ተባረኩ።
አባ ባርኩልንና ጸዲቁ ይቆረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜን።